ቤተሰቦች ልጆቻቸውን ይዘው በተለያዩ አቅጣጫዎች በማለዳው እና በከሰዓቱ በተለይ የመዝናኛ አማራጭ ሆነው የቀረቡት እነዚህ የኮሪደር ፕሮጀክት ስራዎቹ አንዱ ከሆነው የሜክሲኮ አካባቢ ነው የምንገኘው። በሌሎች የዓለም ሀገራት ላይ ስንቀናና እኛ ሀገር ቢኖርልን ብለን ስንመኘው የነበረው አይነት የመዝናኛ አማራጭ ሆኖ መጥቶልናል ነው ያሉት ሜክሲኮ አካባቢ ያነጋገርናቸው የአዲስ አበባ ከተማ ነዋሪዎች። እንደዚህ አይነት ፕሮጀክቶች ቢስፋፉና እኛም ልጆቻችንን በነፃነት የማስጎብኘት እንደዚሁም ደግሞ ከቤተሰብ ጋር ልጆችን በማለዳ ይዞ ወጥቶ walk የማድረግ ባህላችንን ያሳድግልናል የሚል ሀሳብ ነው ያጋሩን።
እንደዚህ አይነት ፕሮጀክቶች በሰፊ መሰራት አለባቸው። ውጭ ሀገር የምንመኛቸው ነገሮችን ሁሉ አይተን በምንመኛቸው ሁሉ አሁን በተግባር እያየን ነው እዚህ በሀገራችን። በዚህ ዙሪያም መንግስትም በተመሳሳይ ሁሉም ቦታዎች ተደራሽ አድርጎ ስራዎቹን ቢያከናውን ይበልጥ ይበልጥ ያምራል።
ማንም ሰው መጥቶ ይህን ቦታ ቢያይና የሀገራችንን ተስፋ፣ የወደፊት ተስፋ ቢያደርግ ጥሩ ነው።
በጣም ደስ ይላል። እኔ እዚህ ተወልጄ ነው አዲስ አበባ ያደግኩት። እኔ እስከ አሁን በጣም ገርሞኝ በቴሌቪዥን ሳይ እስቲ ዛሬ በአካል ልጆቼን ይዤ ልምጣና ልየው ብዬ ነው የመጣሁት እና በጣም እዚህ የተወሻሸቀ ምናምን ያለ ጫፍ ላይ ወርደን ወደ ሌላ ወደ ሌላ ነበር እንጂ እንዲህ ያለ ደስ የሚል ነገር የለም ነበር። በጣም ተገርሜያለሁ። በጣም ደስ የሚል ነው። ይበል የሚያሰኝ ነው።
ቆንጆ ነው። ሰውም walk ላርግ ምናምን ብሎ ቢመጣ እንኳን በጣም አሪፍ ቦታ ነው ማለት ነው።
አሁን ሩዋንዳ ስሟን ኪጋሊ ስማቸውን ቀይረዋል። በአጭር ዓመት ውስጥ ከተማቸውን በማጽዳት ስማቸውን ቀየሩ። ኢትዮጵያም የረሃብ ምሳሌ ነበረች። እንደዚህ ስም መቀየር ይቻላል ማለት ነው።
እንደዚህ አይነት የመንገድ ላይ ልማቶች በጣም ጠቃሚ ናቸው ለነዋሪውም ማለት ነው። I know ቤት ውስጥ ብቻ ተቀምጦ ማሳለፍን እንደ አንድ ባህል መውሰድ የለብንም። ጎዳና ላይ ወጥተን እንደዚህ የምናርፍበት፣ የምንዝናናበት፣ የተሻለ ደግሞ I think አይኖቻችንም የተሻሉ ነገሮች ያስፈልጋቸዋል ብዬ አስባለሁ እና እንደዚህ አይነት የመንገድ ላይ የማስዋብ ስራዎች በተለያዩ አካባቢዎች መቀጠል መቻል አለባቸው። እንግዲህ እኔ ከዛም ጀምሮ ከምንድነው ከጊዮርጊስ ጀምሮ ያለውን ምናምን አይቻለሁ እና እጅግ በጣም የሚያስደስት ነው። ይዣቸውም ደግሞ እንደሚሄድ ነግሬያቸዋለሁ እና እንደዚህ አይነቱን በተለያየ ቦታ ማድረግ I think በጣም ትልቅ ጠቀሜታ ይኖረዋል ለስነ ልቦናም።
ትምህርት ቤት ስትሄጅ ለጓደኞች ምንድን ነው የምትነግሪው?
የዶናት ቤት፣ ሳሮች፣ አስፋልት እና ደግሞ ፎቅ ቤቶች፣ ስዕሎች፣ ዛፍ ቤቶች።
ጎበዝ ጎበዝ፣ በጣም ነው የማመሰግነው። ይህ ከኋላ የምትመለከቷቸው ብስክሌተኞች ይህ ፕሮጀክት በመሰራቱ በጣም ደስተኛ መሆናቸውን ገልጸው እንደዚህ አይነት ፕሮጀክቶች መቀጠል እንዳለባቸውና በተለያዩ አቅጣጫዎች መሰራት እንዳለባቸው ሀሳባቸውን አጋርተውናል። በተለይ ደግሞ እግረኞች ለራሳቸው ብቻ የተሰራው ቢሄዱ እኛ በነጻነት የመጓዝ እድል አለ ብለው ነው ሀሳባቸውን ለኤኤምኤን ያጋሩት።
ለመኪናና ለሌላ አደጋ እንዳንጋለጥ አድርጎናል። በጣም ምቹ የሆነ ስራ ነው። ተመችቶናል። ያለው ነገር በጣም ጥሩ ነው።
ይሄ ትልቅ facility ነው። አሁን እኛ ዘመዶቻችንም ልጆቻችንም እንግዶቻችንም በስራ አጋጣሚ የሚመጡ ሰዎች እንዲህ ብስክሌት እንነዳለን እኮ፣ ይሄን ያህል ኪሎ ሜትር እንነዳለን ምናምን ስንላቸው ኧረ እባክህ እንደው ብንነዳ ሲሉ ነው አትችሉም፣ መንገዱ አደጋ አለው፣ የትራፊክ አደጋው ከፍተኛ ነው፣ የብስክሌት lane የለውም እያልን ነበረ discourage የምናደርጋቸው። አሁን ግን ኑ ብለን ማንንም ሰው ሽማግሌም ሆነ ወጣት በዚህ መንገድ ላይ ይዘን መሄድ በብስክሌት በእግርና በመኪና እየተንቀሳቀሰ ሰው ብዙም ላያይ ስለሚችል ከተማውን እንደዚህ በብስክሌት ይዘናቸው የምናሳያቸው እንግዶች ትልቅ አስተዋጽኦ ይኖረዋል ብዬ ገምታለሁኝ።
አሁን ይሄ የተሰራው ለሳይክል ብቻ ነው። ቦታውም ራሱን የሆነ መግለጫ አለው፣ የሳይክል ምልክት አለው። የእግረኛውን ደግሞ አሁን ከበፊቱ የበለጠ በጣም ምቹ አድርጎ ነው የሰሩት። በዛ ላይ ቢሄዱ ይህንን ደግሞ ለሳይክል የሚነዳ ሰው ብቻ ክፍት ቢያደርጉልን አሪፍ ነው እላለሁ።